በየደረጃው እዚህ ሲመጡ ግን ያዟቸው። መምህሩ ይረበሻል። እኛ ተረብሸናል ቅድም። አሁን ለምን ይሆናል? ልጆቻችን ናቸው። ዕጣኑን እያሸተቱ ትምህርቱን እየሰሙ ወዲያ ወዲህ እያሉ ማደግ እንዳለባቸው ዘንግተን አይደለም። በነገራችን ላይ ግን መያዝ ያስፈልጋል። ወንጌሉ እስከሚያልቅ ድረስ እስከሚጠናቀቅ ድረስ ይህንን ያዘጋጀ እግዚአብሔር ነው። ለሕፃናቱ ጤንነትን፣ እድሜን፣ ጸጋ በረከትን ያድልልን። ለሁላችሁም በረከቱን ያድላችሁ። እነሆ የ2016 ጥቅምት 10፣ ጥቅምት 11 እና ጥቅምት 12 ሶስቱ ቀን በደብራችን የነበረውን ታላቅ ጉባኤ ዛሬ ፈጽመናል። የሚቀጥለው ሳምንት እንዳልኳችሁ ሁለት ሰዎች ከመጣችሁ በደንብ አድርገን አድምቀን እናካሂደዋለን። ባትመጡ እናንተ እንድትመጡ ብቻ አድርገን ጉባኤውን ሸፍነን መምህራን ዘማሪያንን እንጠራለን። ለበረከት ግን መታችሁ እኔ ያለው እንድትሉ በድጋሚ ያሳስባለሁ። ክቡር መላከ ገነት መምህር ካሳሁን ጌታሁን የደብረ የምስካበ ቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን በዛ ቦታ ላይ ልማት የሚያለሙ ጀግና አባት ናቸው። ትልቅ በረከት እየተሰራ ነው ያለው እዛ ቦታ ላይ በእውነት ፍጹም ወንድም ናቸው። እግዚአብሔር በሚያውቀው ማለት ነው። ይህንን የወንጌል ምሳሌ የሆነውን ወንጌል ብርሃን ነው ብለናልና ካህናት አባቶቻችን ቆም ብላችሁ ጧፉን አብረን ለአባታችን እናስረክባለን። የከአቦ ከአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነው እኛ ጉባኤውን የተረከብነው። እኛ ደግሞ ለአቡነ ተክለ ሃይማኖት እናስረክባለን። በ24 እና በ25 ቅዳሜና እሁድ ነው የዋለው። የሚገርም ነው። ቅዳሜና እሁድ በ24 እና በ25። እሺ ጧፉን ይስጡኝ። እኔ ብዙ እየተናገርኩ ጧፉ ሊያልቅ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ኧረ ተው። እግዚአብሔር ይመስገን ለዚህ ያደረሰን። ታሪክ እኮ ነው። ለዚህ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን በሉ። እግዚአብሔር አመስግኑታ። እግዚአብሔር ይመስገን ለዚህ ያደረሰን። ጨርሰናል። ለዚህ ያደረሰን እግዚአብሔር ይመስገን ለዚህ ያደረሰን እግዚአብሔር። በአንድነት አመስግኑት፣ እግዚአብሔርን አመስግኑት። እንዲህ ማታ ማታ ጉባኤ ብንገኝ እናንተ የምትመጡ ከሆነ እኛ ሁላችን እየተገኘን ግዴታችን ስለሆነ ልጆቻችንን ማስተማር ተገቢ ነው፣ ግዴታችንም ነው። ወደፊትም እንመጣለን። ክቡር መላከ ገነት መምህር ካሳሁን ጌታሁን በ24 እና በ25 ያለውን ጉባኤ እባካችሁ እዛ ቦታ ላይ እንድትገኙልን የሚል ጥሪና እንዲሁም ደግሞ አባታዊ ቡራኪያቸውን እንዲሰጡን በቤተክርስቲያኑ አስተዳደር ስም እንጋብዛለን። ከዛ በፊት ነገ ዋዜማ አለ፣ አልረሳሁትም። ነገ ዋዜማ አለ። እዚሁ አቡነ ገብረ መንፈስ ቅዱስ ቤተክርስቲያናችን አቡነ አረጋዊ ጻድቁ ገብተዋል። እስቲ ያልሰማችሁ ብቻ የሰማችሁ ተው፣ ያልሰማችሁ አንድ አምስት ስድስት እስቲ ከፍ አድርጉታ። እንግዲያውስ ደስ ይበላችሁ ለሁላችሁ። አቡነ አረጋዊ ጻድቁ በእውነት ከነገ በስቲያ እልል ብለን አጅበን የምናከብራቸው የዛሬ ሳምንት ነው ያስገባ ነው አይደል? የዛሬ ሳምንት ዕለተ እሑድ ዕለተ ሰንበት ላይ አጅበን ከታች ከመስቀለኛው ጀምሮ በእውነት ከብሮ ገኖ ገብተዋል አቡነ አረጋዊ። ስለዚህ ነገ ዋዜማቸው ነው 13 ከነገ ወዲያ 14 ክብረ በዓል ነውና ኑልን እያሉ ነው። ኑልን ብለው ቢጠሩም ባይጠሩም እንኳን እየጠሩ ቀርቶ እዚሁ የኛው ቤተክርስቲያን የኛው ቤተ መቅደስ እስከሆነ ድረስ ሁላችን መገኘት ሁላችሁ መገኘት እንዳለባቸው እናሳስባለን። ደስ የሚለው ነገር ከዋዜማ ዋዜማን የነገርናቸው ነገ ስራ ስትገቡ የአቡነ አረጋዊ ዕለት ፍቃድ ብላችሁ ሁላችሁም እዚሁ ያላችሁን ነገር ይዛችሁ ቤተክርስቲያኑ እንድታግዙ አደራ ለማለት እፈልጋለሁ። ወደ ክቡር አባታችን መልአከ ገነት መምህር ካሳሁን ጌታሁን ታላቁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ የቀደመውን በደላችንን ኃጢአታችንን ነውራችንን ሳታስብ እዚህ ዕለት እዚህ ሰዓት ስላደረስከን እናመሰግናለን። ክቡር አባታችን መላከ መንክራት ቆሞስ አባ መንግስተ አብ የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ የተወደዳችሁ ሰባኪያነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ ምእመናን፣ ምእመናት እንደምን ዋላችሁ? አይሰማም። እንደምን ዋላችሁ? እንደምን አከረማችሁ? በቸርነት ጠብቆ በምሕረት ሰብስቦ ለዚህ ዕለት ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ሁለት መልእክቶች ናቸው ሶስት መልእክቶች። የመጀመሪያው አሁን ባየነው ነገር ወንጌል ሲሰበክ የሰው ልጅ አይምሮ እየጠፋ ያለው ቤተክርስቲያን አላስተማረችንም የሚባለው ወንጌል ሲሰበክ ጧፍ አብሬዎች ስለሆነ ነው። ወንጌል እየተሰበከ ጧፍ መብራት አይበራም። ምክንያቱም ጧፉ አለቀ አላለቀ ያቃጥለኝ ይሆን ቶሎ ያልቅብኝ ይሆን እያልን ልባችን ወዴት ነው የሚሄደው? ወደ ጧፉ። ለማብራት ጊዜ አለው አይደል? አሁን ቅድም እኛ ወንጌሉን ስንረካከብ እኛ ጋር ወንጌል በርቷል፣ እናንተ ጋር ግን ገና የለም፣ ጨርሳችሁታል። እንደነዛ በማቴዎስ ወንጌል ምዕራፍ 25 ላይ መብራታቸውን ጨርሰው ተኝተው ከዛ ንጉሱ ሲመጣ መብራት ስጡን ብለው ቅለውጥ ነው የሄዱት። ስለዚህ ወንጌል ላይ መብራት አይበራም፣ ዝማሬ ላይ ነው። ግልጽ ነው አይደለም? ይሄንን እንድትይዙ ነው። ሁለተኛው እንግዲህ ይሄ ጉባኤ ከዚህ በቀደም ሰንበት ተማሪዎች በልጠውናል። አንድ ሆነው አድባራት ከአድባራት ጋር እየዘመሩ ነበር። አሁን ደግሞ እግዚአብሔር ፈቅዶ በክፍለ ከተማችን አሳሳቢነት አራት ደብር ነን አንድ ላይ የተሰጠን አቡነ ገብረ መንፈስ ቅዱስ፣ ቅዱስ ሚካኤል፣ እዚህ አካባቢ ማርያም አለች መሰለኝ፣ እሷ ሆርሲሳ ማርያምና አቡነ ተክለ ሃይማኖት ነው ፕሮግራም የተሰጠው። ስለዚህ እኛ ሶስታችን እናደርጋለን። እነሱ ከመጡ እንግዲህ ታዘው ከመጡ ይመጣሉ፣ ካልመጡም ለሁሉም አንድ ሆነን ከቂም ከበቀል ከክፉ ሐሳብ ከሐሚታ ወጥተን ቤተክርስቲያናችንንና ቤተክርስቲያናችንን ብቻ እንድናገለግል እግዚአብሔር ይፍቀድልን። እኛ ስንባላ ጠላት እየገባ እያፋጀን መከራ እያመጣ ክፉ ነገር እያመጣ ነው። እኛ ስለራቅን ነው። እኛ ስም ስለምንሰጥ ነው። ከካህናቱ ጭምር ስም ይወጣ ከቤት አዎ ተከተሉን። እነሱ በቃ እንቅልፍ የላቸውምና አንድ ሆነን ቀጣይም ደግሞ የሚገርመው ህዳር 11 ሐናን እዚሁ ማዶ እናከብራለን። ህዳር 12 ደግሞ እዚህ ቅዱስ ሚካኤልን የዛሬውን እናከብራለን አይደል? ህዳር 13 ደግሞ ተክለ ሃይማኖት እግዚአብሔር አብን እናከብራለን። ክብር ምስጋና ለመድኃኔዓለም ይሁን። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ስለዚህ ሁላችንም በህብረት በአንድነት ቤተክርስቲያናችንን ማገልገል መሳተፍ፣ መላከ መንክራት ለብዙ ይበቃሉ። ግን ለብዙ የሚበቁት አባት ሌላ የማንረባውን እኛን እየጋበዙ ኑ ደብራችን ላይ እያሉ ነውና፣ ስለዚህ እኛም ደግሞ የምንመጣው እናንተ ስትኖሩ ነው። ትዝ ካላችሁ የዛሬ 4 ወር ተክለ ሃይማኖት መንገዱ አስፋልት ይሰራል ተብሎ ሲታወጅ ሰምታችኋል። 23 ዓመት በምናብ ነበረ። አሁን ግን እግዚአብሔር ፈቅዶ በአንድ ወር ውስጥ አስፋልቱ ተሰርቷል። ክብር ምስጋና ለመድኃኔዓለም ይሁን። ስለዚህ ያ ብቻ አይደለም፣ ከርሰ ምድር ውሃ ልናወጣ ነው። እንደ መልከ ጼዴቅ ገዳም ደግሞ ደረጃ መንገድ ከታች 326 ደረጃዎች በ3 ሜትር ስፋት ሊሰራ ነው። ሌላው ግቢውም አስፋልት ይሆናል። ይህም ሬንጅ ይደፋበታል።
ይሄ የሚሆነው ለእናንተ ነው። አንድ እሑድ እዚህ፣ አንድ እሑድ እዛ። ምክንያቱም ስንሞት ማረፊያችን ነው አይደለም? ስንሞት እየየ እያልን እንደው የሞተ ሰው ይዘን ከምንመጣ አንድ እሑድ እየተገኘን ተክለ ሃይማኖት አባቴ እያልን መምጣት ይገባናል። እኛም።